ታውቃላችሁ ምስር ምን ያክል ቆንጆ እንደሆነ ለቆዳችን? ሰላም እንዴት ዋላችሁ የቻናሌ ቤተሰቦች፣ በቅድሚያ እጅግ በጣም አመሰግናለሁ። ወደ ቻናሌ ለምትመጡ ለምታበረታቱኝ አብሮነታችሁ አይለየኝ እያልኩኝ ይኸውላችሁ ዛሬ ይዤላችሁ የመጣሁት ምስር እንደዚህ አድርገን መጠቀም ካልቻልን ጊዜ ካጣን ሳሙናውን ይዤላችሁ መጥቻለሁ። በቀላል ዘዴ ሳሙናውን ሰርታችሁ መጠቀም ትችላላችሁ። ቤት ሳሙና የማታገኙ ደግሞ በምትወዱት ሳሙና ወይም ሽታ በሌለው ሳሙና መስራት ትችላላችሁ ለማለት ነው። ይዣቸው የቀረብኩት እቃ ወይም የምጠቀምበት 100 ግራም የቤት ሳሙና ሽታ በሌለው ሳሙና መስራት ትችላላችሁ በፈለጋችሁ ሳሙና። 30 ግራም ደግሞ ምስር የተፈጨ እንዲሁም aloe vera ቪታሚን 2፣ አንድ የሾርባ ማንኪያ ደግሞ የ almond ዘይት የሰራሁት ራሴም በዚች አድርገን ነው የምንሰራው። የዚህ ሳሙና ጥቅም ጭርት ፊታችሁ ላይ ላለባችሁ፣ ፀሐይ ለተቃጠለ ፊት፣ እንዲሁም sensible የሆነ ፊት፣ በዚህ ላይ ደግሞ ለልጆች ህፃናቶችን መጠቀም ትችላላችሁ። ይህንን ሳሙና ለጎረቤቴ አራሳለች፣ እሷ ስለጠየቀችኝ ከዚህ በፊት ሰርቸው ነበር፣ ግን ዩቱቤ ላይ አልሰራሁትም። ይህን ሰርቼ ይዤላችሁ መጥቻለሁ። ቪዲዮው እንደምትወዱትና እስከ መጨረሻ እንደምታዩት ተስፋ አለኝ። ያው እንደምታዩት የቤት ሳሙናው እየቆራረጥኩት ነው ያለሁኝ። መግቢያው ላይ ያሳየኋችሁ ክሬም ሌላ ጊዜ ያሳያችኋለሁ እንዴት እንዳዘጋጀሁት። እሱን ክሬም ሰርተን መጠቀም አንችልም ጊዜ የለንም ለምትሉ ይህንን ሳሙና በቀላል ዘዴ ሰርታችሁ ብትጠቀሙ በጣም ጥሩ ሳሙና ነው። በእውነት ሞክሩት። ያው እንዳያችሁት ምስሩን አጥቤ የደረቀ ነው፣ መታጠብ አለበት። ምክንያቱም ምስር ብዙ አቧራ ስላለበት ታውቃላችሁ። ምስር ስንሰራም በደንብ ካላጠብነው ምን ያክል ችግር እንደሆነ። ያው እንደዛ አድርጌ ያው aloe vera ውን ወይም እሬቱን እንደምታዩት እየመታሁት ነው ያለሁት። በአገራችን የምታውቁ ከሆነ scrub ይደረጋል። የት ቦታ ነው scrub የሚደረገው ብላችሁ ከጠየቃችሁ ደግሞ ወይባ ጢስ ስታደርጉ እዛ ውስጥ ከሌላ እህል እህሎች ወይም ጥራጥሬዎች ጋር አድርገው scrub ያደርጋሉ። ይህንን ሳሙና የሰራሁት ያው ለክሬሙ ወይም ደግሞ scrub ማድረግ ለማትችሉ ጊዜ ለሌላችሁ እንደዚህ አድርጋችሁ መስራት ትችላላችሁ ለማለት ነው። አሁን እንደምታዩት ሳሙናው ቀልጦልኛል። ሁሉ ነገር አዘጋጅቻለሁ። ዱቄቱን ቀስ እያረግን ስለሚጓጉል በትንሽ በትንሽ እያደረግኩኝ እንጨምራለን ማለት ነው። አሁን ጨምረን ስናበቃ ለ5 ደቂቃ ወይም 7 ደቂቃ አረፋው እስኪገባ ዋናው ታንተከትኩታላችሁ። እንደምታዩት ውሃ ላይ ነው ያረኩት፣ እንደ ሁሌ እንደማሳየው ለማለቴ ነው። እዚህ የምታዩት የማደርገው ያለሁት የ almond ዘይት ነው። Almond በአገራችን ስሙን አላውቀውም። ቪዲዮውን ማየት የምትፈልጉ እንዴት አድርጋችሁ መውጣት እንደምትችሉ ሰርቻለሁ። ይህንን almond ዘይት ለህፃን ልጅ ቆዳ እንደውም ለ sensitive ፊት በጣም ጠቃሚ ነው። ያው የምሰጣት ሁለት ሀባ ነው፣ ሁለቱ የራሴ ነው። ለፊቴ ስለምጠቀምበት ፊቴ ደረቅ ስለሆነ ነው ለማለት ነው። እዚህ ላይ የምታዩት aloe vera ነው የማደርገው ያለሁት። እዩት ምን አይነት color እንደመሰለ ሽሮ ይመስላል። የሚያምር ሽሮ ይኸውላችሁ። እንደዚህ አይነት ሳሙና በጣም የሚያምር ሳሙና ነው። በደንብ ከመታነው በኋላ ወይም ከተዋሃደ በኋላ ቪታሚኑን እንጨምራለን። ቪታሚን አለማድረግም ትችላላችሁ። እኔ ግን አደርግበታለሁኝ ሁለት ቪታሚን። ያው የሚበሳው ነው እየበሳውን የሚጨምረው።
ቪታሚኑን ከጨመርን በኋላ እሳቱን እናጠፋለን። ይኸው ሳሙናችን እንዲህ ሆኖልናል። አሁን እቃ ላስቲክ እቃ ነው ማድረግ ያለባችሁ። የላስቲክ የማታገኙ የወተት ካርቶን ማድረግ ትችላላችሁ። ያው ቀስ እያረኩኝ አሁን እቃው ላይ እሞላለሁኝ። እንደዚህ ከሞላ ነው በኋላ እቃችን ላይ ለአንድ ሌሊት አየሩ ቀዝቀዝ ያለበት ቦታ ላይ አስቀምጡ። ፍሪጅ ውስጥ ግን አታስቀምጡ። ይኸውላችሁ በነጋታው እንደዚህ መስሎልኛል። አሁን ሳሙናውን አወጣዋለሁኝ። በድጋሚ ጊዜያችሁን ወስዳችሁ ለምትመለከቱልኝ፣ ለምታበረታቱኝ እጅግ በጣም አመሰግናለሁ። አብሮነታችሁ አይለየኝ እያልኩኝ ይህንን ሳሙና ሞክሩ ትላቸዋለሁኝ። አገራችን ሰላም ያርግልን፣ ፍቅርና ደስታ ጊዜ ያምጣልን እያልኩኝ ያው እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ዋሉልኝ። መልካም ቀን መልካም ጊዜ ይሁንላችሁ። ግን እዚህ ላይ የምነግራችሁ ነገር ቢኖር ሳሙናውን እያገላበጣችሁ ማድረቅ አለባችሁ። ይሄ በሶስተኛ ቀኑ እንደዚህ ሆኖልኛል። አሁን አንዱን አረፋ እንዳለውና እንደሌለው አብረን እንሞክራለን። ያውላችሁ ይሄን የሚመስል ሳሙና ሰርቻለሁ። ቪዲዮዬን እንደምትወዱት ተስፋ አለኝ። በድጋሚ አመሰግናለሁኝ። ይኸውላችሁ እንዴ ልስልስ የሚያደርግ ሰውነት ነው።